ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ ሁለተኛ መርሃ ግብራችን የያዝናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረን እንቆያለን። አብራችሁን ሁኑ። በለጠ፣ የሁለተኛ መርሃ ግብር ነው የኢትዮ ኒውስ ነጻ አንደበት መረጃዎች። በቀጥታ መረጃዎችን ለተመልካቾቻችን ማድረስ መጀመር ይችላል። በለጠ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። መጀመሪያ አካባቢ ወደ ደደቢትና አካባቢ የሚወስዱ መረጃዎች አሉ። ደደቢት አካባቢ ክሳግባ፣ ጸሊሞ፣ ሽመላ የሚባሉ አካባቢዎች ላይ ህወሓት በርካታ ታጣቂዎችን አጥቷል የሚል መረጃ ያለን። በዚህ ምናልባት ቁጥሩ ከ55 ሺህ የሚደርስ ታጣቂዎችን ሳያጣ አይቀርም የሚል መረጃ አለ። ወደ ላይም ከፍ ሲል የሽራሮ መስመር ይዞ አደምቴ እና ወደ አዲ ሀገራዊ የሚባሉ አካባቢዎችን ነጻ ወጥተዋል የሚሉ መረጃዎች አብሮ እናገኛለን ማለት ነው በዛኛው መስመር። በዚህ በደደቢት ግን የህወሓት ምናልባት በጣም የሚተማመንባቸውን የታጣቂዎች አደረጃጀቶች ሳያጣ አይቀርም የሚል መረጃ ነው ያለን። ይሄ የኤርትራ ስደተኞች ይጠለሉባቸው የነበሩ እንደ ሽመልባ ተብሎ የሚጠሩትን አካባቢዎች ጭምር ለወታደራዊ መጠቀሚያ አገልግሎት አውሎ ነበረ። እነሱም ጭምር ናቸው አብረው ያጣቸው የሚል መረጃዎች አሉን። ከዚህ ወደ ሰቆጣና የነበረው ነው።
የነበሩት ማለት ነው አዎ፣ ከዛ በኋላ እዛ አካባቢ የነበሩ የኤርትራ ስደተኞች ወደ ሰሜን ጎንደር ወደ ላይ ወጥተዋል። ወደ ደባርቅ አካባቢ፣ ዳባት አካባቢ አዲስ መጠለያ ተሰርቶላቸዋል። ምናልባት እሱን
ያው ጣቢያው የነበረ ስለሆነ ነው።
ትክክል። እሺ።
እና ወደ ሰቆጣና አካባቢ ስንመለስ በላይ እንደው ባለፈው እንግዲህ ህወሓት ወደ ሰቆጣ ከተማ በተጠጋበት ጊዜ ጥሏቸው ያለፉትን ሰብአዊ ጠባሳዎች የተመለከቱ መረጃዎች አሉ። ለምሳሌ በሐሙሲት ከተማ አራት ወጣቶችን ገበያ መሀል በአደባባይ ረሽነዋል ተብሏል። ሌላው ከተማ ውስጥ የነበሩ ንብረቶችን በሙሉ ዘርፈዋል። ሐሙሲት እንግዲህ ያው ጤና ጣቢያውን ጨምሮ ማለት ነው። ዝርፊያ ፈጽመዋል። ከሚዘርፏቸው ንብረቶች መካከል በዋናነት የሚያተኩሩበት አንዱ ጀነሬተር ነው እና ጀነሬተር ዘርፈው ሲሄዱ በሰዎች ላይ ኢሰብአዊ ድርጊት ፈጽመዋል። ጀነሬተር ያሸክሟቸውን የአካባቢው ነዋሪዎችን ጀነሬተሩ እየሰራ ትከሻቸው ላይ ቻርጅ እያደረጉ እንደዚህ እያደረጉ እየቀለዱ ጀነሬተር አሸክመው ሰዎችን ይሄዱ ነበረ። ይሄ ብቻ አይደለም ሰቆቃው። እንደዚህ እያደረጉ የወሰዷቸውን ሰዎች የእነሱን አስከሬን ከወለህ አካባቢና ከዛ ተሸክመው የሚሄዱ ወጣቶች ብዙዎቹ አልተመለሱም። ለምሳሌ አስከሬን አሸክመዋቸው የሄዱ ጀነሬተር እቃ የተዘረፈ ንብረት አሸክመዋቸው የሄዱ ከነበሩ ሰዎች መካከል የተወሰኑትን የጥራሪ ወንዝ ተብሎ የሚጠራው ወንዝ መሙላትና ለመሙላቱን የሚያሻግርና የማያሻግር መሆኑን ለማረጋገጥ ከሰዎቹ መሀል ሰዎችን መርጠው ነበር ወደዚህ እንዲገቡ ያደረጉት የአካባቢው ነዋሪዎች እና በዚህ ምክንያት ሰዎች በጎርፍ ተወስደዋል። በዚህ ልክ ነው እንግዲህ መሞከር ያደረጓቸው የሚል ነገር ነው ያለን። አሁን ከዚህ ጋር በተያያዘ እነሱ ንብረት ዘርፈው በግድ በኃይል አስገድደው የወሰዷቸው ወደ ዛታም ወደ ኮረም ወደ ጻግብጅም አካባቢ የወሰዷቸው ሰዎች እስካሁን አልተመለሱም። ይሄ ከወለህ ጀምሮ ሐሙሲትን ጨምሮ እስካሁን እነዚህ ሰዎች አልተመለሱም የሚል አለ። በታች ወደ ቆላ ወደ አበርገሌ አካባቢ አበርገሌ ላይ እንግዲህ ከ15 ወራት በላይ ነው የቆዩት። እዛ አካባቢም የጥንታዊ ገዳም ባልኪዳነ ምሕረት ተብሎ የሚጠራ ገዳም አለ። ይችን ገዳም አውድመዋታል። አትክልቶቿንም ጣራዋንም በከባድ መሳሪያ መተው ቤተክርስቲያኑን እንዲወድም አድርገውታል የሚል መረጃ አለን። ሌላው እንግዲህ ይህንን ግፍ የሚፈጽሙት የህወሓት ታጣቂዎች ጋር አብረው በተደጋጋሚ እየተገለጸ እንዳለው ይሄ የአገው ነጻ አውጪ ግንባር ታጣቂዎችም የነበሩት አብረው ነበሩ እና እነሱን ባለፈው ልክ ተሸንፈው በአበርገሌን ለቀው ሲሄዱ በትነዋቸው እንደሄዱ ገልጸን ነበረ እና አሁን እያቀረቡ ያሉት ህዝቡን ማሳመን አልቻላችሁም፣ ስለዚህ ጥቅም የላችሁም፣ ህዝቡ ከብልጽግና ጋር ሆኖ ወግቶናል እኛን፣ ስለዚህ በህዝቡ ውስጥ መሰረት ከሌላችሁ ለሚፈለገው ጉዳይ የማታገለግሉን ከሆነ ምንም ጥቅም ስለሌላችሁ ከኛ ጋር ልትሄዱ አትችሉም የሚል እንደውም በይፋ ቡድኖቹን የታጣቂ ቡድኖቹን ሳያፈርሷቸው አይቀሩም የሚል ነገር አለ። ምናልባት በእነሱ በኩል ያሉ ለፕሮፓጋንዳ የተወሰኑ ሰዎች ይዘው ካለመሄዳቸው በስተቀር እንደዚህ አድርገዋል ነው የሚሉት። እዛ አካባቢ ያሉ ተወልደው ያደጉ ሰዎችም በማህበራዊ ገጻቸው እያጋሩ ያሉት ይህንን ነው። ከላይ የህወሓት ታጣቂዎች የፈጸሙት ግፍ አለ። በዚህ ግፍ ውስጥ ደግሞ አብረው የእነዚህ ታጣቂዎች ድርሻ ያው መጠናቸው በጣም ጥቂት ቢሆንም አብረዋል እና በዚህ ዓላማ ስር አብሮ የተሰለፈ ሰው ለእኛ ምን ሊያደርግልን ነው? በዚህ ትምህርት ሊወስዱ ይገባል የሚል ነው። እንግዲህ ከአሁን በፊት ህወሓት በየአካባቢው ያሉትን ቡድኖች እያደራጀ ለራሱ ዓላማ እንዴት እንደሚጠቀምባቸው እየገለጽን ነበረ። ሌላው ወደ ማይጠምሪ ግንባር ስንሄድ የሴረንታ ተራራ አካባቢ የነበረ በርካታ የህወሓት ታጣቂዎች እጅ ሰጥተዋል የሚል ነገር እናገኛለን። ያው መልክዓ ምድሩ አስቸጋሪ ስለሆነ በተለያየ ቦታ ተቆራርጠው ቀርተው የነበሩ የሴሬንታ ተራራ ተብሎ የሚጠራው አካባቢ የነበሩ የህወሓት ታጣቂዎች እጅ ሰጥተዋል የሚል መረጃ አብሮ እናገኛለን። ወልዲያ እና አካባቢው ላይ ያለው ነገር በተለይ እንግዲህ ህዝቡ ለመከላከያም ለልዩ ኃይሉም እዛ አካባቢ ላሉ ፋኖችም ለሚሊሻውም ለሌላው በዘመቻው እና በግንባር በግዳጅ ቀጠና ላለው ማህበረሰብ ያለውን ነገር ይዞ እየወጣ ደጀንነቱን እያረጋገጠ ነው። ከሚጠበቀው በላይ ደጀንነቱን እያረጋገጠ ያለው የተገኘውን ነገር ይዞ እና ግንባር ሁሉ ልክ ትላንት ወልቃይት አካባቢ ሰዎች ደደቢት ድረስ እየተሻገሩ ያደርጉት የነበረውን አስተዋጽኦ እናቶች ቤት ባለመዋሉ አመት ባለ ሁሉ ቤታቸው አይደለም የዋሉት እና ይህንን አይነት ተግባር ዛሬም ወልዲያና አካባቢው ያለው ማህበረሰብ እያደረገ ነው። ወጣቶቹ እዛው ግንባር ድረስ እየሄዱ ለወገን ኃይል የሚያስፈልገውን ነገር እያቀረቡ ነው የሚል መረጃ ነው የምናገኘው። ይሄ ቆቦ በግራር ጎብዬ፣ በላጎ፣ ተጋቴራ አካባቢዎች የተወሰኑ የታጣቂዎች እንቅስቃሴ አይተናል። ምንም ተኩስ ድምፅ የለም፣ ግን ዛሬ በቀን የታጣቂዎች እንቅስቃሴ አይተናል ብለዋል የመረጃ ምንጮቻችን። ሌላው ቆቦ አካባቢ ያሉ የህወሓት የታጣቂ ሁኔታ ሲነግሩን ከባለፈው ዓመት አንጻር ሲታይ እጅግ በጣም ጥቂት ቁጥር ነው ያለው አይነት ነገር አላቸው። የባለፈው ዓመትና የአሁኑን አነጻጽረው እንግዲህ ባለፈው ዓመት ታስታውስ ከሆነ በላይ በተለይ እስከዚህ ከሸዋ ድረስ የህወሓት ታጣቂዎች ወረራ ሲፈጽሙ መተላለፊያው ቆቦ አካባቢ ነበር እና በየቀኑ የነበረውን የሚጫነውን ተዘርፎ የሚሄደውን ንብረት ከዛ የሚመጣውንም የታጣቂ ቁጥር አካባቢ ነዋሪዎቹ በደንብ እያስተውሉት ነበር እና ያን ሁሉ ሁኔታ ስለሚያውቁ አሁን እዚህ ግባ የሚባል አይደለም የታጣቂዎቹ ቁጥር በተለይ በንጽጽር ከባለፈው ጋር የሚል መረጃ ነው እየሰጡ ነው ያሉት። ባለፈውም እንግዲህ ከዚህ አካባቢ ግንባሮች እየቀነሱ ህወሓቶቹ ወደ ተለያዩ አካባቢዎች ታጣቂዎች የሚያጓጉዙ ነበር። በእርግጥ አሁንም አዳዲስ ታጣቂዎች ቢያስመጡም በቁጥር ንጽጽር ግን የሚወስዱት ይበልጣል ወደ ሌላ አካባቢ የሚል መረጃዎች ነው እየነገሩ ነው ያሉት።
ያው ይህ ነገር በለጠ ምናልባት መረጃ ምንጮች እንደዚህ ማለታቸው እንዳለ ሆኖ ባለፈው የበዓል ዕለት ደግሞ ታጣቂዎችን እያመጡ ነው የሚልም ነበር እና አንዳንድ ጊዜ ህወሓት እንግዲህ የታጣቂ እንቅስቃሴ ሲያደርግ በዋናነት የመረጃ ማዛባትም ሊያደርግ ስለሚችል ይህም ግንዛቤ በዛው እንዲወሰድ
አዳዲስ ታጣቂዎች ነው ይችላል። ምንም አዎ ትክክል ነው። የሉም ሲባል አሉ፣ አሉ ሲባል የሉም አይነት ነገሮች ሊወስድ ስለሚችል ያው ሰዎቹ ያዩትን ነው። በፊትም በቀን ይወስዳሉ፣ በማታ ያመጣሉ፣ በማታ ይወስዳሉ። ያን እንደው አሁናዊ ሁኔታውን ያዩትን ለመንገር ያክል ነው እና በዋናነት ያሉባቸውንም አካባቢዎች ያው ጥቆማ ሰጥተዋል ለሚመለከተው አካል። የሚመለከተው አካል እዛው አካባቢ ስላለ ጉዳዩን በስፋት እየተከታተለው ነው የሚል መረጃ ነው የምናገኘው። ከዛ ውጭ እንግዲህ አሁን የቆቦና አካባቢው የአበርገሌ፣ የአዳርቃይ አሁንም የማይጠምሪና እነዚህ አካባቢዎች ላይ የሰብአዊ አገልግሎት በፍጥነት ማስጀመር ያስፈልጋል። የሕክምና ተቋማት፣ የአገልግሎት መስጫ ተቋማት እነዚህ ቶሎ አገልግሎት መጀመር አለባቸው። እንግዲህ ለረጅም ጊዜ ነው በህወሓት ቁጥጥር ስር የቆዩት አካባቢዎች እና አሁን ህወሓት ንብረቶቻቸውን ዘርፎ ተቋማቶቻቸውን አውድሞ ነው የሄዱና ሰዎች ወደ አካባቢያቸው ሲመለሱ ሌላ ተዛማጅ በሽታዎች ላይ አደጋ እንዳይወድቁ በተለይ የሕክምና አገልግሎቶቹ በፍጥነት መጀመር አለባቸው የሚል ጥያቄም እየቀረበ ነው። እንግዲህ በተለይ አበርገሌም እንግዲህ ሐሙሲትም ቀዳሚትም ይሄ ከዋግ ከሰሜን ጎንደርም አዳርቃይን ጨምሮ ይሄ ጠለምትም ማይጠምሪም ያሉትን አካባቢዎች ይመለከታል። እንግዲህ በሌሎች አካባቢዎች ደግሞ ያሉ መረጃዎች ወደፊት የሚወጡ ነው የሚሆነው እንግዲህ እንደ የክስተቶቹ ሁኔታ። ከዛ ውጭ ግን ብዙ የተለየ ነገር የለም። ከትላንትና ከትላንት ወዲያው አንጻር በብዙ ቦታዎች ተመሳሳይ ሁኔታዎች ናቸው አሁን ያሉት የሚሉ መረጃዎች ነው ያሉን። በላይ
በለጠ አመሰግናለሁኝ። በእኔ በኩል ያለ አንድ መረጃ ላጋራና ወደ አስተያየቶች እንመለሳለን። የኢትዮጵያና የሱዳን ድንበርን በተመለከተ ከዚህ ቀደም ህወሓትን አያይዘን የታጣቂዎችን እዛ መጠለል ስናነሳ ነበረ። ደቡብ ሱዳን አሁንም የሱዳንና የኢትዮጵያን ድንበር አካባቢ ያለውን ውዝግብ ላደራድር የሚለውን አቋሟን መግፋት የሚያሳይ ዜና ወጥቷል። ከዚህ ቀደም ይህንን መረጃ አጋርተን ነበረ። ኢትዮጵያ ይሁንታዋን ሰጠኛለች። ይህንን የማደራደር በተለይ ደግሞ ኢጋድንም ተጠቅሜ የማደራደር ኃላፊነቱን መውሰድ እፈልጋለሁ ብላ ፍላጎቷን ገልጻ ደቡብ ሱዳን በዚህም ኢትዮጵያን እዚህ መጥተው ካናገሩ በኋላ በተለይ የደቡብ ሱዳን የደህንነት አማካሪ ጋትዋክ ማንሚ አቀባበል ተደርጎልኛል፣ ኢትዮጵያ ውስጥ መጥቼ ጉዳዩን አንስቼም ኢትዮጵያ በጎ ፍላጎት ወይም ቀና ፍላጎት አሳይተኛለች ብለው ነበረ። ከዚህ በፊት ያጋራ ነው መረጃም ነበር። በዛሬው ዕለትም እንደዚሁ ድርድሩን በተመለከተ አሁን አንድ እርምጃ ወደፊት ሂጄ እቅዱን አዘጋጅቻለሁ፣ እንዴት ድርድሩን መመራት እንዳለበት አዘጋጅቻለሁ። ኬንያና ኡጋንዳም በጉዳዩ ላይ ድጋፍ እንዲያደርጉ ፍላጎታቸውን አሳይተዋል። ስለዚህ በኬንያና በዩጋንዳ ድጋፍ ድርድሩን ወደፊት ለማስኬድ ስራዎችን፣ እቅዶችን already ጨርሻለሁ እያለች ነው ደቡብ ሱዳን። ይህ እንግዲህ ከደቡብ ሱዳን ሚና አንጻር በእርግጥም ኬንያና ዩጋንዳ ድጋፍ የሚያደርጉ ከሆነ ቀጠናዊ በሆነ መልኩ የድንበር ጉዳዩን በዲፕሎማሲያዊ መንገድ ለመጨረስ በር ሊከፍት ይችላል። እንግዲህ ደቡብ ሱዳን ሲባል ብዙ የዲፕሎማሲ ሚና ላይኖራት ይችላል በሚል ነገሩን ለማቃለል ለሚሞክሩ፣ እሷ ግን እያለች ያለችው ደቡብ ሱዳን አሁን አይ ኬንያና ዩጋንዳን ይዤ ነው። ይሄ ማለት ደግሞ ያው ኢጋድ አብሮ ሊያግዝ ይችላል እና በዚህ ልክ እየሄድኩ ነው እያለች ነው። ቀደም ሲል ስናነሳው ከነበረው የታጣቂዎች መጠለያ መሆን ሱዳን በተለይ ደግሞ ከህወሓት አንጻር ኢትዮጵያ በፍጥነት ይህንን ጉዳይ በዲፕሎማሲ ማየት አለባት እያልንም ስለነበረ በለጠ እንግዲህ ደቡብ ሱዳን በዚህ ልክ ገፍቻለሁ እያለች ነው። ዩናይትድ አረብ ኤሚሬትስ ከዚህ በፊት ፍላጎት አሳይታ ነበረ፣ ብዙም አልተሄደበትም። በደቡብ ሱዳን በኩል ተንደርድሮ ወደ ኢትዮጵያም ጫና ለማሳደር የግብጽ ፍላጎትም ነበር ይባላል መሬት ላይ። ያንን ሁሉ እንግዲህ የኢትዮጵያ የዲፕሎማሲ ጥረት እዚህ ላይ ብዙ ርቀት የተጓዘ ይመስለኛል። የደቡብ ሱዳን የ security ወይም ደግሞ የደህንነት ሰዎችንም ትምህርት ማን ነው ስልጠናና ድጋፍ በማድረግም ጭምር አዲስ አበባ እየተመላለሱ ከኢትዮጵያ የደህንነት መስሪያ ቤት ጋር የጋራ ትብብር ሁሉ ተፈራርሞ ብዙ ነገሮች ተሰርተዋል እና ከዛ በኋላ ያንን የግብፅን ፍላጎትም ውድቅ አድርጋለች ሱዳን። ከዚህ አንጻር ማይናቅ ሚና የመጫወት እድል ሊኖራት ይችል ይሆን ወይ? ምናልባት አሁን ከሱዳን የሚሻገረው የኢትዮጵያ ስጋት በዚህ መልኩ ለመቀነስ ኢትዮጵያ የምትጫወተው ሚና ይኖር ይሆን? አጭር አስተያየት ነው እስቲ በለጠ፣ እንዴት አየው?
ጥሩ በላይ እንግዲህ የመጀመሪያው ደቡብ ሱዳን እንግዲህ ቅርብ ጊዜ ነጻ ሀገርነቷን ያወጀች ሀገር ነች። ይህንን ልስራ ብላ መነሳቷ እንግዲህ ለእሷ የሚያስገኝላት ቀጠናዊ የዲፕሎማሲ እና የፖለቲካ አቅም ይኖራል። እሱን እንግዲህ ደቡብ ሱዳን ነች የምታስበው። ይህንን ትልቅ ኃላፊነት ነው። እንግዲህ ላለፉት 100 ዓመታት አካባቢ ነው የኢትዮጵያና የሱዳን ድንበር አካባቢ በተለይ የእንግሊዝ ቅኝ ግዛት ጣጣ ይዞ ጥሎ ከወጣ በኋላ ጀምሮ ያለ የድንበር ጉዳይ ነው። እንግዲህ የእንግሊዝ ሻለቃ ጉዌን ናቸው ጉዳዩን በዚህ ልክ ጥለውት ሄዱት እና ይህንን ጉዳይ ልውሰድ ስትል ደቡብ ሱዳን ከኢትዮጵያ አንጻር፣ ደቡብ ሱዳን ከሱዳን አንጻር የራሷን ጉዳይ አለባት። አሁን የራሷን ጉዳይ አለ። የሱዳንና የደቡብ ሱዳን ጉዳይ ይሄ አብዬ ግዛትን ይዞ ያለው የነዳጅ ክምችት ያለባቸው ቦታዎች ላይ ያለው የባለቤትነት ጉዳይ፣ የነዳጅ ማስተላለፊያ እነሱ ያላለቁ ጉዳዮች አሉ።
ማስተላለፊያዎች
በነዛ ላይ በኩል የሚኖራት የፖለቲካ አቅም ለማሳደግ ይሆናል። እንግዲህ ከኢትዮጵያ አንጻር ደግሞ ሌላ የየራሱ የሚታይ ሁኔታ ይሆናል። ዞሮ ዞሮ ደቡብ ሱዳንም ትውሰደው ሌላም ከአሁን በፊት ስም ያለው ሀያል ሀገር የሚወሰደው የኢትዮጵያና የሱዳን ጉዳይ እንግዲህ ሱዳን እያልን ስንጠራ ሰሜን ሱዳን ማለታችን ነው። ያው ሱዳን የሚለውን ስም ስለወሰደች ነው። ይሄ የድንበር ጉዳይ ቶሎ ማለቅ አለበት። ይሄ ጥሩ initiative ነው። በዚህ በአዎንታዊነት ጥሩ ተነሳሽነት ነው ብሎ ማየት ነው የሚቻለው እና ከዚህ የሚገኘው ያፈጻጸሙ እንዴት ነው? አሁን የቴክኒክ ጉዳዩንም የሚያግዙኝ ሀገራት አሉ እያለች ነው። አሁን የምስራቅ አፍሪካ ሀገራትን እየጠራች ነው ደቡብ ሱዳን እና የሚያግዙኝ ሀገራት አሉ የሚለው ይሄ አንደኛ አካባቢውን በአካባቢያዊ ችግሮችን የመፍታት አቅምን ያሳድጋል። ሁለተኛ ለኢትዮጵያና ለሱዳን ደግሞ ለረጅም ጊዜ ሳይፈታ የነበረውን ጉዳይ በተለይም ደግሞ ሱዳን የኢትዮጵያ ታጣቂዎችን በመደገፍና በማስታጠቅ፣ ሱዳን ደግሞ እንደምትለው የኢትዮጵያ መንግስትም በሱዳን የፖለቲካ ጉዳይ ጣልቃ በመግባት በኩል እያሩ እርስ በርስ አዲስ አበባም እንዳይረጋጋ ካርቱም እንዳይረጋጋ የሚያድሩት የፖለቲካ ሰጣ ገባ ወይም ደግሞ ጣልቃ ገብነትም እንዲቆም ያደርገዋል። አሁን ሰሞኑን እንግዲህ የምናየው ነው። በላይ የሱዳን የምድር ነፃ መሬቷን ለህወሓት ታጣቂዎች ፈቅዳ የአየር ቀጠናዋንም እንግዲህ ለሌላ ሀገራት ወይም ደግሞ እንግዲህ ማንነቱ ላልታወቀ የአውሮፕላን በረራዎች ፈቅዳ ነው እንግዲህ በኢትዮጵያ ውስጥ አሁን
ምንም እንኳ ብታስተባብልም
ይሄ ነው። ይህንን ከምን ጉዳይ ነው ያላት? አሁን የድንበሩ ጉዳይ ከታየ ቀጥሎ የሚሆነው የአባይ ጉዳይ ላይ ነው። የአባይ ጉዳይም ላይ የጋራ መግባባት ለመድረስ፣ የጋራ ተጠቃሚነትን ለማረጋገጥ እኔ ይህን ጉዳይ የደቡብ ሱዳን አሁን ተክለ ቁመናዋት ይህን ለማድረግ ያስችላል ወይ የሚለው ጉዳይ አብሮ ግምት ውስጥ የሚገባ ቢሆንም ግን ጥያቄው ግን ትክክል ነው፣ መፈታት አለበት። ማንም ሰው በግለሰብ ደረጃ፣ በቡድን ደረጃም፣ በሀገር ደረጃም፣ በተቋም ደረጃ ቢመጣ ይህን ጉዳይ ይዞ ከመጣ ግን ትክክል ነው። ወቅቱ ሳይሄድበት ሌላ ተጨማሪ ጣጣዎች ሳይመጡ መፈጸም አለበት ባይ ነኝ። እንግዲህ እሱን ወደፊት አብረን የምናየው ነው የሚሆነው።
ጥሩ በለጠ፣ አመሰግናለሁ። እንግዲህ በኢትዮጵያ በኩል ፍላጎት እንዳለ አግኝቻለሁ ወይም አረጋግጫለሁ ነው የምትለው ደቡብ ሱዳን። በሱዳን በኩል ያለውን ሁኔታ በተመለከተ ግን እስካሁን እየተገለጸ አይመስልም። ምናልባት በሱዳንና በደቡብ ሱዳን መካከል ካለው ግንኙነትና ገና ያላለቁ ጉዳዮች ከመኖራቸው ጋር በተገናኘ ያው በኢትዮጵያ ሰላም አስከባሪ በአፍሪካ ሕብረትና በተባበሩት መንግስታት ድርጅት እውቅና የኢትዮጵያ ጦር ሰላም አስከባሪ ሆኖ አብዬ ግዛት ላይ ተሰማርቶ ነው የቆየው። በሁለቱ ሀገራት መካከል ያለውን አለመግባባት በተመለከተ ሰላም አስከባሪ ግዴታ ስለነበረ ከዚህ አንጻር ያላለቁ ጉዳዮች ስላሉ የጥቅም ግጭት ይኖርብኛል የሚል ስጋት ሊያድርባት እንደሚችል መገመት ይቻላል ሱዳን። ሆኖም ግን እስካሁን ኦፊሴላዊ የሆነ ምላሽ ከሱዳን ስለማግኘቷ ደቡብ ሱዳን አልገለጸችም። ኬንያና ኡጋንዳ ግን አሁን ባላቸው ተሰሚነት በምስራቅ አፍሪካ ጥሩ ደጋፊ መሆን ይችላሉ ለዚህ ጥረት። ምናልባት ተጨማሪ መረጃዎች የሚወጡ ከሆነ ይህንንም ከምንከታተላቸው ጉዳዮች መካከል እንደሚሆን ተመልካቾች እንዲረዱን እንፈልጋለሁ። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃና ውይይታችን ይህን ይመስል ነበረ። በተጨማሪ መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። እስከዛው ሰላም ቆዩን።